ችንን ዘና ፈታ ብለን እንደቀጠልን ነው። አሁን ደግሞ ባለትዳሮች ሰዓታችን ላይ እንገኛለን።
አዎ፣ መቅድዬ ደግሞ usually ስቱዲዮ ውስጥ ነበር የምታቀርበው። አሁን ግን ከስቱዲዮ ወጣ ብላ ከአንድ ትልቅ እንግዳ ጋር ቆይታ ልታደርግ ነው።
ለሀገራቸው በጣም በርካታ ነገር የሰሩ ትልቅ እንግዳ ናቸው እና ዛሬ በባለትዳሮች ሰዓት መቅዲ ምን ታሳየናለች?
እሱን ደግሞ አይተን እንመለስ።
ባለትዳሮቹ።
ሰላም፣ እንዴት ናችሁ? ያለነው ሩፋኤል አካባቢ ነው። ጉለሌ ክፍለ ከተማ ውስጥ አንድ ትልቅ የጥበብን ሰው ልንጠይቅ መጥተናል። ብዙዎቻችሁ ደግሞ በባለትዳሮቹ ሰዓታችን ለምንድን ነው ጥንዶችን እያቀረባችሁ ማንወያየው ብላችኋል። እንግዲህ እንግዳ ትንሽ እጥረት አለ። ባለትዳር ሰዎች ካሜራ ፊት መጥተው ጥሩ ተሞክሮ ያላቸው ሰዎች ለማግኘት ትንሽ ይቸግራል። ሆኖም ግን ዛሬ ትልቅ የጥበብን ሰው እንዴት ነህ ብዬ ለመጠየቅ መጥቻለሁ። በተለይ ደግሞ ጤናቸው ላይ እክል ገጥሟቸዋል። ምን ገጠማቸው የሚለውንም እናያለን። ማን ናቸው ካላችሁኝ ደግሞ ትልቁን የጥበብ ሰው ጋሽ ደበበን እሸቱን ደግሞ ልንጠይቅ መጥተናል። ከባለቤታቸው ጋር ይጠብቁናል። ወደ ውስጥ እንገባለን። መልካም ጊዜ። ሰላም፣ ደህና ዋላችሁ ቤቶች፣ እንዴት ናችሁ? ሰላም ለዚህ ቤት።
አይ ሰላም፣ እንደምን አለሽ? ደህና ነሽ? እግዚአብሔር ይመስገን። እንደምን ነሽ?
ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
ጋሽ ደበበ ለሁለተኛ ጊዜ ደህና ናት?
እንደምን ነሽ? ደህና ነሽ ወይ? ደህና፣ እግዚአብሔር ይመስገን። ደህና ነኝ። ቁጭ በያ።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
ደህና ነን።
ጤና እንዴት ነው ጋሽ ደበበ?
እግዚአብሔር ይመስገን ደህና ነን።
እንግዲህ በጣም ደስ ብሎናል ስለተገናኘን።
እኛም በእውነት ደስ ብሎናል።
እሰይ።
ስለመጣችሁና ስላገኛችሁን በጣም ደስ ብሎናል።
አዎ፣ ለወትሮ እንግዲህ ባለትዳሮች ሰዓታችንን ከስቱዲዮ ነው የምናደርሰው። ዛሬ ግን ለየት ባለ ሁኔታ ትልቁን የጥበብ ሰው ጋሽ ደበበ እሸቱና ባለቤቱን ደግሞ ወይዘሮ አልማዝን ለማግኘት መጥተናል። ከትዳራቸው ባሻገር እንግዲህ ጋሽ ደቤ ትንሽ ታመዋል። ምን ያህል ጊዜ ሆነ ማለት ነው?
ቤት ከዋለ እንግዲህ አንድ አመት ምናምን በላይ ሆኖታል።
ከአንድ አመት በላይ አይደለም? ምን ገጠሙት ጋሽ ደቤ?
እንግዲህ ምን ገጠመ? እንግዲህ በሽታ ነው የገጠመኝ እና እንዴት ገጠመኝ እግዚአብሔር ነው የሚያውቀው። ድንገት በቃ ድንገት ታመምኩ። አሁን ግን ተሽሎኛል፣ በጣም ተሽሎኛል። ወደ በፊቱ ደረጃ ለመመለስ ትንሽ ነው የቀረኝ።
እሰይ።
በእውነት ተመልሻለሁ ማለት እችላለሁ አይደል? ራሴን ችዬ በእግሬ መሄድ አሁን ጀምሬያለሁ።
ኧረ።
አዎ።
እሰይ። ያው እንግዲህ የጥበብ ሰዎች የህዝብ ናቸውና አንዳንድ ጊዜ የገጠመንን ችግርም ህመምም በሽታም ሁሉንም ደስታችንንም ህዝብ እንዲያውቀው ይፈልጋል። ምን ነው ብሎ ይጨነቃል። እና ምን ነበር፣ አሁንስ ምን አይነት ሁኔታ ላይ፣ ወደፊት ደግሞ ክትትሉስ ምን መምሰል አለበት ነው ያሉት።
ወል ያስጨንቃል። አዎ፣ በሽታ የማያስጨንቅ ነገር አይደለም። በሽታ ያስጨንቃል። ግን ከኔ የበለጠ ባለቤቴ ነች የተጨነቀችው፣ ቤተሰቡ ነው የተጨነቀው። ምክንያቱም እኔ ታመምኩ በቃ፣ እነሱ ግን ስለ እኔ መታመም እንዴት ይሆን ይሆን ይሻሉ ይሆን እያሉ ባለቤቴ በጣም በጣም ከሌሎች ቤተሰቦች ጋር በጣም ተጨንቃለች። ግን እግዚአብሔር ይመስገን አሁን ደህና እየሆንኩ ነው። በተለየ በተረፈ እንግዲህ እሳቸው ናቸው።
ምን ነበር ወይዘሮ አልማዝ?
የሚያመው መጀመሪያ ታሞ የገባው ኒሞኒያ ነበረ እና እሱ ነው እንግዲህ በጣም እየተደጋገመ እየተነሳ ያስቸግረው የነበረውና ላለፈው አንድ አመት ወይም ከዛ በላይ አብዛኛውን ጊዜውን ሆስፒታል ነው ያሳለፈው። ቤትም ተኝቶ ይቆያል፣ እንደገና ሆስፒታል እና ይመላለስበታል። እና አሁን ግን አንድ ላለፉት 2 ወራት ያህል ደህና ነው፣ ተሽሎታል ማለት አልመጣም ተመልሶ፣ ያ እንትን አልመጣበትም። እና እሱ ነው ትልቁ ያስቸገረው አንዱ እሱ ነው። ሌላው ደግሞ የዚህ የሽንት ቧንቧ ችግር እሱ ነው። እና በእርግጥ ከህብረት ከእንትኑ ከነበረው የመገናኘት ከሰዎች ጋር ከምን ጋር ለበሽታውም ስንል ብዙ እንዳይገናኝ ስለምናረግ ሰውም እንዲመጣ አትምጡ እያልን ስለምንከለክል አሁን እንግዲህ ትንሽ ይሄን 2-3 ቀን ነው በጣም እንትን ያለው። እኔ ራሴ ገርሞኛል። ጠዋት ተነስቶ ሽንት ቤት ደርሶ መምጣቱ ምናምን። ሌላ ጊዜ ከግራና ከቀኝ ተደግፎ ምናምን ነበር የሚሄደው ያለፈው ሰሞንና ትልቅ ለውጥ ነው ያየሁት እኔ በዚህ በ2 በ3 ቀን ውስጥ።
እሰይ ደስ ይላል፣ በጣም ደስ ይላል። እንግዲህ አንዳንድ የትዳር የጋብቻ ጉዞ ውስጥ በጣም ብዙ ፈታኝ ነገሮች አሉ፣ ከባድ ሁኔታዎች አሉ እና እንደዚህ ከባድ ሁኔታዎቹ ሲገጥም የማይለዋወጥ ፍቅር፣ የማይለዋወጥ አብሮነት ነው የምናየው እናንተ ጋር። ይሄ ትልቅ የፍቅር መሰረት ከምንድን ነው የመጣው ነው የሚሉት ጋሽ ደቤ?
እኔ ባለቤቴን በአጋጣሚ ሬዲዮ ጣቢያ እሰራ ነበርና ሁለታችንም አብረን እንሰራ ነበር። በሳምንት በሳምንት የሚቀርብ የሬዲዮ ፕሮግራም ነበረ። እዛ ላይ ሁልጊዜ እንገናኛለን፣ ምሳ እንገባበዛለን። እሷም በምታገኛት ገንዘብ እኔም ደግሞ በማገኘው ደሞዝ በየተራ እንገባበዛለን። ግን ድንገት አንድ ቀን እንዲሁ እኔ መቆጣጠሪያ ክፍል እሷ ደግሞ መቀረጫ ክፍል ውስጥ ሆና እያለች ድንገት የሆነ ነገር ውስጥ የተፈጠረ ከበፊቱ የተለየ ስሜት ተፈጠረብኝ እና ፕሮግራም ጨርሰን ስንወጣ ምሳ ልጋብዝሽ አልኳት። ሁልጊዜ ትጋብዘኝ የለም ወይ? ምን ዛሬ አዲስ ነገር መጣ? በቃ እኔ አላቅም የሆነውን ነገር ግን ልባክሽ ልጋብዝሽ አልኳት። እሺ ጋብዘኝ አለች። አብረን ሄድን፣ ተያይዘን ምግብ ቤት ገባን። እኔ ምግብ አልነበረም የምበላው። በእውነት ያን ዕለት እግዜር የሰጠኝን የእሷን ፍቅር ነበር የምበላው እንጂ ምግብ አልነበረም። በጣም ደስ ብሎኛል። በዚህ ነው የተገናኘ ነው እንግዲህ።
እንደው ወይዘሮ አልሚ ምን ተሰማዎት ያኔ? ወንዶች ብቻ ብዙ ነገሮች እንዲያደርጉ እንጠብቃለን ሴቶች፣ እና ይሄ አብሮ ማድረግ፣ አብሮ ማደግ ላይ፣ አብሮ ነገሮች ወጪ ላይ፣ አብሮ መጋራት ላይ ብዙ ያ ጀግንነት የዛሬ ወደኋላ እንግዲህ ስንት ዓመት ተመልሶ ከየት መጣ?
እንጃ እንግዲህ።
ጥንካሬም አለ ወይ ከቤተሰብ የመጣ አለ ወይ አስተዳደግ ወይ መማር እውቀቱ?
አዎ ምልሽ በቃ በጣም እንቀራረብ ነበርና ያው እዚህ ስቱዲዮ ውስጥ ሆነሽ ብዙ ነገር ያጋጥምሻል እንደምታውቂው፣ ስታወሪ፣ ስትጫወቺ ወይም መቀላለድ ምናምን ብዙ ነገር አለ ከእንትኑ ጀርባ። እና እንደዛ ስንቀላለድ ያው እንደምታውቁት እሱ ቀልደኛ ነው እና ስለዚህ በዛ በዛ ተቀራርበናል በጣም። እና ስትቀራረቢ ልክ እኔ ያኔ እንደ ጓደኛዬ ነው በቃ ምንም የማውቀው ነገር የለም እሱ አሁን ያለውን ነገር እና ጓደኛዬ ነው በቃ ያው ሲሆን ካለኝ እጋብዘዋለሁ፣ ከሌለኝ ያው እሱ ይጋብዘኛል። እና እንደዛ ነው እና ምንም
የወዳጅ ምን ነበረ የሚሰሩት ወይዘሮ አልማዝ ያኔ?
ያኔ የሬዲዮ እንትን ድራማ ቲያትር፣ የሬዲዮ ድራማ ነው የሚባለው። እሱም ፕሮግራም ነበረ እና እዛ ፕሮግራም ላይ እኔ አንድ actor ሆኜ ብዙውን ጊዜ እንደ እናት ድምፅ ብዙውን ጊዜ እንደ እናት ሆኜ ነበር የምሰራው እና በዛ ነው እዛ የተገናኘ ነው። እሱም ያው እነሱም ቲያትር ሲሰሩ እኛ የተገናኘ ነው ማለት ምሰራ የነበረው እንደዛ ነው።
በጣም ግሩም ነው። ጋሽ ደቤ እንግዲህ ብዙ ይሄ አንዳንድ ጓደኝነት ወይም የእህትና የወንድም ግንኙነት ወይም የወዳጅነት ወደ ፍቅር ሲለወጥ ወይም ይሄ ድንገታዊ ስሜት ሲሰማ አንዳንዱ አያስተውለው፣ ቀድሞ ስሜቱን አያስታምመውም ወይም አያስተውለውም። ከዛ አንዳንድ ጊዜ ያ ስሜት ባልተሰማው ህይወት ላይ ደግሞ ገብቶ ብዙ ነገሮች ይበላሻሉ። ያ የተሰማውት ድንገቴ ስሜት እንዴት ነበር?
አንድ ባህል አለን እኛ፣ ባህል ማለት ልምድ ነበረን። ይሄ ልምዳችን ምንድን ነው?
ሁልጊዜ ባመቸን ጊዜ ሶደሬ እንሄድና ስንዋኝ ምን እንሉና ምሳችን እዛ ውድም ስለሆነ ከተማ መተን ምሳ በልተን ከዛ አርፈን ወደ አዲስ አበባ እንመጣለን። እና በአጋጣሚ ነፍሱን ይማረውና የሎሬት ጸጋዬ ገብረ መድኅንን የከርሞ ሰው ቲያትር አይታ ጠላችኝ።
በገጸ ባህሪ።
እኔ ከዚህ ነፍሰ ገዳይ ከሆነ ሰው ጋር እንዴት አድርጌ ነው ወደፊት የምኖረው ብላ አኩርፋ ሄደች። በኋላ ጋሽ ጸጋዬ ይኸው በአንተ ቲያትር ምክንያት ጥላኝ ሄደች ስለው መለሳት። ጠላሽው? አዎ። አየሽ ቲያትሩን በደንብ ተጫውቷል ማለት ነው ምናምን ብሎ አግባባትና ተመልሳ መጣች። ከዛ በኋላ በቃ ልምድ አደረግነው እና እቤትም እንሄዳለን። እንዲሁ ለምንም አለው ሻይ ለመጠጣት ምን ለማለት ከሌሎች ጓደኞቻችን ጋር ሆነን ተያይዘን እቤት እንሄዳለን። አባቴ በአጋጣሚ ምን እንደነካው አላቅም፣ ይጠራኝና ሚስት ይች ነች ይችን አግባ አለ። እሷንም እንደዚሁ አላት። እንግዲህ የአባት ምክር እሺ ብለን ተቀብለን ሁለታችንም ቆየን።
እሺ።
መቼ ነው የምትጋቡት አለኝ። እሷ መቼ ነው የምንጋባው አለች። ደነገጥኩና ትላንት አልኳት። ትላንትማ አልፏል።
እሺ።
ባይሆን መቼ እንደምንጋባ እንወስናል። ወሰን።
እሺ።
እኔ ሰርጋችሁን እንዳይከፈለጋችሁ ወስኖ ነው ያው ሰኔ 3 ተጋቧል። አይ እኛ መስከረም የለም ሰኔ 3 ተጋቧለን። እሺ ብለን ሰኔ 3 ለመጋባት ወሰን። ይሄው እስከ ዛሬ ድረስ ቆይተናል። ወደፊት ደግሞ ይሄን ያህልም ባይሆን እንደው ጥቂት ዓመታት አብረን እንቆያለን ተስፋ አደርጋለሁ።
በጣም ደስ ይላል። ድል ባለ ሰርግ ነው ያኔ የተጋባችሁት አይደል? እንደ ወይዘሮ
አዎ፣ በዘመኑ።
አዎ። እንግዲህ በሰዓቱ አንዳንድ ጊዜ የጥበብ ሰው ሲባል ብዙ ምርጫዎችና ብዙ እድሎች፣ በተለይ ደግሞ ጋሽ ደቤ ያኔም እንዳሉት በጣም የሚወደዱ የሚከበሩ ከብዙ ሰዎች ጋር ብዙ ተጽዕኖ የሚፈጥሩ ሰው ነበሩና አንዳንዴ ሴቶች ይፈራሉ። እንዲህ በተለይ የህዝብ የሆኑ ሰዎች ወደ ጋብቻ ለመውሰድ አይ የህዝብ ሰው እንደው ቤት ውስጥ ኃላፊነቱን ወስዶ ጊዜ ሰጥቶ የመዝለቅ ነገር ይኖራል ብለው አንዳንድ እህቶቻችን ይፈራሉ። በተቃራኒው ደግሞ አንዳንዶች እንደውም ህዝብ የሚያውቀው ሰው ህዝብ በቃ ከፍ የሚያደርገውን ሰው ባገባ ይላሉ። የእርስዎ ጥበብ ምን ነበረ? ሲመርጡስ ምን ነበረ?
አይ እኔ እንኳን የህዝብ መሆኑ ያኔ እንደዚህ እንዳሁኑ ምልህ የተጋነነ እንትን አልነበረውም እውቅና። በእርግጥ በቲያትሩ በመድረክ በቴሌቪዥን ላይ በሚያቀርቡት ቀልዶች ምኖች ተወዳጅ ነበሩ። በአብዛኛው ደግሞ ያው በአካባቢው ካሉ ሰዎች በከተማ ቴሌቪዥን የማየት እድል ያላቸው፣ ያኔ ብዙ ሰው እድል የለውም ቴሌቪዥን የነበረው ብዙ አልነበረም እና እርግጥ ታውቋል፣ ግን ያን ያህል እንደ ዛሬው የሚያስፈራ አይነት አይደለም። ዛሬ ያስፈራኛል እኔ።
ቢሆን ዛሬ ያስፈራል።
እንደ ዛሬው አይነት ቢሆን ያስፈራል። ያኔ ግን ያን ያህል ስላልነበረ ራሱን በደበበነቱ ነው ያየሁት።
አሁን ስንት ዓመት ሆነ ማለት ነው በጋብቻ ጋሽ ደቤ?
እንግዲህ በጋብቻ ወደ ስንት ዓመት ሆነን?
51 ዓመታችንን ጨርሰን 52ኛውን ይዘናል።
በጋብቻ 52 ዓመት።
አዎ።
እንግዲህ ብዙ ሰዎች ያውቃሉ፣ ግን ስንት ልጆች አፈራችሁ ማለት ነው?
አራት።
አራት ልጆች። እሰይ፣ በጣም እንግዲህ ደስ ያሰኛል። ያው ሰው ትልቅ ከጋብቻ የሚያተርፈው ነገር ምንድን ነው ብላችሁ ነው የምታምኑት?
እንደ እውነቱ ከሆነ መነሳት ያለበት ጉዳይ ደበበ ሁለት ሚስት አለው ይሉኛል።
ኧረ
አዎ።
እንዴ!
እና እኔም በዛ አምናለሁ።
ዘራፍ ልል ነው።
ሁለት ሚስት አለኝ። አንዷ ሚስቴ ይህች የምወዳትና የማከብራት አሁን ድረስ አብራኝ ያለችው ነች።
ሌላው ደግሞ ሙያዬ ነው። ስለዚህ ሁለት ሚስቶች
እኔ እኮ ዘራፍ ልል ነበር ወይዘሮ አልሚን፣ እንደው የሆነ በትር ነገር አጣሁ እንጂ።
ውሸቴን ከሆነ እንግዲህ እሷ ውሸት ነው አይደለም ብላ እሷ ምስክርነቷን ትስጥ።
እሺ፣ እስቲ ይስጡ ወይዘሮ አልሚ ይስጡ።
ከትዳር ምንድን ነው የምታገኘው? ፍቅር ነው። ቤተሰባዊ ፍቅር ነው የምታተርፊው። ዘላቂ ፍቅር ታገኛለሽ ከትዳር። የታደሉት እንደዛ ያገኛሉ። እና በቃ ጋብቻ ምልሽ እንትኑ ያ ነው፣ እያደገ የሚሄድ ግን ምንድነው በመካከል ያው ውጣ ውረዶች ቢኖሩም ግን ፍቅር እስካለ ድረስ እያለፍሽው እያሳለፍሽው ትሄጃለሽ። እና ቤተሰብ የማክበር፣ የማፍቀር፣ ከዛ ጋር ተያይዞ ደግሞ ከሰዎች ጋር ያለውን ግንኙነት የማዳበር ምናምን እንደዛ አይነት እንትን ያመጣል ጋብቻ፣ ትዳር።
እውነት ነው። አንዳንድ ጊዜ ደግሞ ጋሽ ደቤ አንዳንድ እንግዲህ እንደ ሀገራችንም እንደ ሕይወታችንም እንደ ኑሮ ዘይቤያችንም ቅድምም እንዳሉት መስራት ይገባልና ብዙ ጊዜ ረጅሙን ሰዓት ለስራ የመስጠት፣ ከዛ ደግሞ ለቤተሰብ የሚሆነውም ጊዜ ብዙ ሰዎች ሚስት ደግሞ ቤት ውስጥም ስለምትሆን ያንን ጊዜ ትፈልጋለች፣ አብሮ መሆን፣ አብሮ ከትዳር አጋሯ ከባሏ ጋር ማሳለፍ ክፍተት ይፈጥር ይሆን ወይ ብሎ ሰዎች ያስባሉ። እንዴት ነው እናንተ 51 ዓመታት 52 ዓመታትን ስራን አንደኛዋን ሚስቶትን ስራና አንደኛዋን ሚስቶትን ደግሞ ወይዘሮ አልሚን አቻችለው የዘለቁት?
እንግዲህ እውነቱን ለመናገር እኔ አሁን በእናንተም ፊት በአደባባይ በሰዎችም አንድ ነገር ብጠይቃት ደስ ይለኛል።
እሺ።
ታገቢኛለሽ? እንግዲህ እዚህ አገባሃለሁ ወይም አላገባህም በይኝና ቁርጤን ልወቅ።
እሺ። ሽማግሌ ላኩ እንዴ? ብዙ ሽማግሌ።
ይሻላል።
ታገቢኛለሽ? እግዜር ይስጥልኝ። በቃ አግብቻታለሁ።
ለምን እንደሚጠይቋቸው ይሄን ጥያቄ እኔ ለሁለተኛ ጊዜ ራሱ ሰምቻለሁ። ታገቢኛለሽ ወይ እንደ አዲስ የሚሉት ለምንድን ነው ጋሽ ደቤ?
በቃ ወዳታለሁ። ፍቅር እብደትም ነው ይባላል። ፍቅር እብደት ከሆነ የመጀመሪያው እብድ እኔ ነኝ። ለዚህ ነው ታገቢኛለሽ ወይ ብዬ በአደባባይ የጠየቅኳት። እና ብችልም አሁንም እንደገና ብታገባኝ ደስ ይለኛል። የተለየች ሰው ነች የኔ ባለቤት አልሚ፣ በጣም የምወዳት። ልዩ የሚያደርጋት ምንድን ነው? ምንም ጥርጣሬ የላትም በእኔ ላይ። አንዳንድ ጊዜ አንዳንድ ሰዎች እንዲህ ይሄ ሰውዬ ምንድን ነው የሚያደርገው ብለው ከወዳጆቻችን፣ ከእህቶቻችን፣ ከሌሎች ዘመዶቻችን ጋር አብረን ያውንና ሌላ ሴት ጋር የሄድኩ ይመስላቸዋል። አንድ ጊዜ አስታውሳለሁ፣ እንዲያውም የተጣላኝ ሰው ባለቤትሽን የት እንዳለ አሁን ታውቂያለሽ? እንደዚህ እንደዚህ ሲላት፣ አይ የእሱ ነገር እባካችሁ ገንዘብ አልያዘ ይሆናልና እኔ ከፍላችኋለሁ፣ ገንዘብ አበድሩት ብላ መልስ የሰጠችው ትዝ ይለኛል። እንዲህ አይነት ሰው ነች፣ መልካም ሰው ነች። እኔ እንግዲህ ብዙ ብዙውን እኔ የተናገርኩ፣ እሷ ደግሞ የምትጨምረው ካለ ትጨምር። ምክንያቱም እኔ ማቆም አልችልም። ስለ እሷ መናገር ይደክመኛል። የሚደክመኝ በፍቅር ምክንያት ነው፣ ስለምወዳት ነው። በእውነት እወዳታለሁ። በቃ እኔ ምን የሚያስዋሽ ነገር የለም። የፍቅር ነገርና ደስ ይለኛል ብትወደኝና ብታገባኝ፣ እንደገና ደጋግሜ ባገባት።
ወይ ታድለው ታድለው ወይዘሮ አልሚ እውነት።
በጣም በጣም እድለኛ ነኝ።
እንደው ግን እንዲህ አንዳንድ ጊዜ በጣም ጥበበኛና ብልሃተኛ ሴት ይመስሉኛል ወይዘሮ አልሚ። ምክንያቱም አንድን ነገር መጀመር ብዙ ሰው አይከብደውም፣ ወይም ለቅጽበት ወይም ለአመት ወይም ለተወሰነች ጊዜ መልካም ሴት መሆን፣ መገዛት፣ ለባል ማክበር፣ መውደድ ይቻል ይሆናል ምናልባት ያ ፍቅሩ ወይም መፈላለጉ ሲኖር። ያንን ዘልቆ ግን ለረጅም በውጣ ውረድ በማግኘት በማጣት ውስጥ ግን የማይቆራረጥ ፍቅር ግን የብልህ ሴት መገለጫ ነው። እንደው ለአሁን ለልጆ ሲመክሩ ትዳር ላይ እንዲህ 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 አድርጊ እባክሽ፣ ጥበበኛ ሁኚ፣ ትዳር ይሄን ይፈልጋል ብለው የሚመክሩትን ዛሬ ደግሞ ለሚመለከቱት ለእኔም ንገሩኝ እስኪ።
ኧረ ብዙ ጊዜ ነው የሚነገረው እኮ።
አይ ከኖሩት ሲሆን ይለያል።
ትዳር ከባድም የሚሆንበት ጊዜ አለ። ጥሩም ነው፣ መልካም ነገር ነው ትዳር። ምንድን ነው በሁለት ሰዎች መካከል ምንም ቢዋደዱ ምንም እንትን ቢሉ አለ በመካከል የሚያጋጭም፣ ለጊዜው የሚያጣላም፣ ለጊዜው የሚያለያይም ምናምን ይኖራል። ምልሽ ብዙ ደረጃ ነው የምታልፊው፣ በተለይ ይህን ያህል ዓመት ስትኖሪ። ነገር ግን ምንድን ነው፣ ያንን ሰው ከወደድሽው ሁልጊዜ ጥሩ ነገሩን ማየት፣ መነጋገር፣ በግልጽ መነጋገር እና መከባበር፣ እነዚህ ነገሮች እንትን ይላሉ። እና በዛ ላይ ደግሞ ጥፋት ሊኖር ይችላል። ጥፋቱን አውቆ ይቅርታ እስከጠየቀ ድረስ ያንን ነገር መርሳት፣ ወደኋላ በቃ መተው፣ ወደኋላ ለመመለስ እና እነዚህ ነገሮች እና ሆደ ሰፊ መሆን ነው ብቻ እና ወደ አለመቸኮል፣ ለማንኛውም ውሳኔ አለመቸኮል። እኔ በጣም ትንሽም ነገር ብትሆን ጊዜ ይፈጅብኛል ለመወሰን። ቤትም አሁን እንዲህ ላድርገው ምናምን ካሉኝ ቆይ እሺ በኋላ እነግርሻለሁ ነው የምለው እንጂ ወዲያው እንትን እኔ የራሴ ችግር ይመስለኛል ቶሎ እንትን አልልም። አወጣለሁ አወርዳለሁ እና ማውጣት ማውረድ ምልሽ አንድ ነገር ሲደርስ ያንን ነገር እንዴት ማለፍ እንደሚቻል ማቋረጥ ከባድ ነው ማለት ቀላል ነው፣ ማቋረጥ ቀላል ነው። ግን ለማለፍ ያንን ለማለፍ መንገድ መፈለግ ነው ትዳርሽን የሚያጠነክርልሽ። ይቅርታ መደራረጉ ምኑ ምኑ እሱ እሱ በጣም ያስፈልጋል። አለመቸኮል ነው ለማንኛውም ውሳኔ።
በጣም ደስ ይላል። እርሶም ጋር ተመሳሳይ ጥያቄ ነው የምጠይቆት ጋሽ ደቤ። አሁን በጣም ብዙ እንግዲህ ለአንድ ሀገር መሰረት ይባላል ቤተሰብ አይደል? እውነትም ትልቅ ነገር ነው። በቃ ትውልዶች፣ ልጆች፣ ሀገርን የሚረከቡ ኃላፊዎች፣ ባለስልጣናት፣ መሪዎች ሁሉም የሚሰሩበት ቤተሰብ ነው። እንግዲህ በጣም ትልቅ ሌላ ሀገር ሌላ ዓለማትም ጭምር በየጊዜው የሚደክሙበት ነገር ጤናማ ቤተሰብ፣ ጤናማ ልጆች የሚያድጉበት ቤተሰብ ማፍራት ነው እና ቀላል አይደለም። ትልቁ ምሰሶ ቤት ውስጥ ስለሆነ የሚሰራው። እርስዎም ትዳር ለመመስረት ወንድ ልጅ ሲዘጋጅ ከእርስዎ እንግዲህ ከ52 ዓመት የትዳር ጉዞ ምን ቢኖረው ነው መልካም? ቀድሞ ይሄንን ባህሪ ወይም ይሄንን ጸባይ ወይም ይሄንን ነገር ሊያሟላ ይገባል፣ ውስጥ ደግሞ በትዳር ጉዞ ውስጥ ይሄ ሊኖሩት ይገባል የሚሉት ከእርስዎ ተሞክሮ።
እንግዲህ አንድ መነሳትና መነገር ያለበት የእኛን ጋብቻ በተመለከተ እኔ አሁንም ሳየት እምባዬ ነው የሚመጣው። ምክንያቱም ስለምወዳት ነው እምባዬ የሚመጣው። በፍቅር ምክንያት ነው እንጂ የጥላቻ ምናምን አይደለም። ስለምወዳት ብቻ እምልሽ ለቅሶ እምባዬ ይቀድመኛል። ምን በቃ ወዳታለሁ። ፍቅር ደግሞ እንደዚሁ ዝም ብሎ የሚታለፍ ነገር አይደለም። ፍቅር እኮ የራሱ ኃይል አለው።
እምልሽ ብቸኛ ሁለት ሚስት ያለኝ፣ አንዱ ሙያዬ፣ አንዱ ባለቤቴ፣ የምወዳት አልሚ እሱ ስለሆነ ነው። እወዳታለሁ። ሌላውን እሷን ጠይቂያት፣ አልሚን ጠይቂያት። እሺ።
አይዞት አይዞት።
መጀመሪያ መተዋወቅ ያስፈልጋቸዋል። መግባባት ያስፈልጋቸዋል። አብረው ለጥቂት ጊዜም ቢሆን መቆየት ያስፈልገዋል። ትላንት ተጋቡ ዛሬ ተፋቱ ሳይሆን ሳይተዋወቁ ዝም ብለው ድንገት ይተያያሉ፣ ምሳ ይበላሉ፣ ተጋቡ፣ እዛው ምሳው ላይ ተጋቡ። ይሄ አይደለም ጋብቻ። ጋብቻ ውስጥን ማወቅ ያስፈልጋል። እኛ ከመጋባታችን በፊት ወደ 7 ዓመት አብረን ኖረናል። ከዛ በኋላ ነው ቅድም እንደነገርኩሽ በድንገት ፍቅር የያዘኝ እንጂ ወዲያው እንደታያየ መጋባት እንችል ነበረ። ግን ይሄ የእሷ ነው እና አሁንም ያልቀረ ያኔም የነበረ አልፎ አልፎ በልጆቻችን የሚቀጥል ባህል አለን። እኛ ሁልጊዜ አርብ አርብ እንሰበሰባለን፣ እንነጋገራለን፣ ጥፋታችንን እናምናለን። እዛ ቦታ የተነሳ ነገር በቃ እዛው ቤት ይቀራል፣ አይወጣም። በሚቀጥለው ጊዜ እንዲህ አልክ አይባልም። በሚቀጥለው ደግሞ የራሱ ፕሮግራም ይዞ ነው የሚመጣው። እንዲህ ሆነን ኖረን አውቀን ተዋውቀን ነው የተጋባ ነው እንጂ ዛሬ ተጋብቶ መፋታቱ አሁንም ላለው ለወደፊቱ ትውልድ መመክረው ይሄንን ነው። በደንብ ይተዋወቁ፣ በደንብ ይግባቡ፣ በደንብ ይጠናኑ። ትዳር ቀላል ነገር አይደለም። ትዳርና ልደት አንድ ነው። አንድ ጊዜ ነው የሚመጣው፣ አይደጋገምም። የሚደጋገመው ከንቱ ሲሆን ነው። እና ይሄንን ነው እኔ የምመክረው።
እውነት ነው። እንግዲህ ጋሽ ደቤ ቅድምም እንባ እስከ መምጣት ድረስ የደረሰው የሚመስለኝ የከፈሉለት የጥበብ ዋጋ ብዙ ነው አይደለ? በጣም ለአንድ የስራ ዘርፍ ይህን ያህል ጊዜን፣ እድሜን፣ ህይወትን መገበር ነው ማይመለስ፣ ወይም ደግሞ የዋልኩት ውለታ ለሀገር የሰጠሁት ነገር ተመልሶልኛል ብለው ያስባሉ ወይ? ምክንያቱም እኔ የማየው ነገር አለ፣ ጋሽ ደቤ ይኖራል ብዬ ማስበው ኑሮ አሁን ያለበት ሁኔታ ብዬ ሳስብ በጣም ትልቅ ግዙፍ ቤት፣ በጣም በጥሩ እንክብካቤ ብዙ ነገሮች የሚደረግ ከማህበረሰቡ ካገለገሉት ህዝብ ወይም ደግሞ አንድን ሀገር ካገለገለ ተቋምም ሊሆን ይችላል። ሰው የሚገምተው የህይወት መንገድ አለ፣ ሳይ ደግሞ ያየሁት መንገድ አለ እና ተከፍሎኛል ብለው ያስባሉ? ይሄን ለሁለታችሁም ለአልሚም እስቲ ያጫውቱ።
ደበበ እኔ የሚመስለኝ እንዲከፈለው ወይም ከሌላ የሚመጣ ነገር አለ ብሎ አይደለም ስራውን የሚሰራው። በራሱ ፍላጎት፣ በራሱ ለሙያው ባለው ፍቅር ነው ስራውን የሚሰራው። በአብዛኛው እምልሽ በእኛ አሁን በመንግስት መስሪያ ቤት ነው ሁለታችንም የነበር ነው። በዛ ደሞዝ ከዚህ የተሻለ ነገር መኖር አይችልም። እና ምንድን ነው እሱ በቃ ደስ የሚለው ስራውን መስራቱ ነው። ያንን ስራ መስራቱ ነው ደስ የሚለው። አንድ ቲያትር ተጀምሮ እስከሚያልቅ ድረስ ያለውን ስራ በደንብ ሰርቶ መድረክ ላይ በሚቀርብበት ጊዜ ሰውን የሚያስደስት፣ ለሰው የሚያረካ ነገር ማቅረቡ ነው እንጂ እኔ ደበበ ስለ ኑሮ ያልተሟላ መሆን ወይም ሌላ ከዚህ የተሻለ ኑሮ ፈልጋለሁ ምናምን ብሎ እኔ ሲያወራም ሰምቼ አይልም። በቃ ደስ ብሎት ነው የሚኖረው።
ቲያትሩ ወጥቶ መድረክ ላይ አሳይቶ ከመጣ በኋላ ደስ ብሎት ነው የሚመጣው። ይጠይቀናል፣ እንዴት ነበረ ምናምን፣ እኛንም እኔንም ልጆቹንም የመሰለንን እኛ አስተያየት እንሰጠዋለን። ከሙያዊ አስተያየትም ባይሆን ምልሽ ጥሩ ነበር፣ እንዲህ ነበር፣ እዚህ ጋር እንዲህ አረክ፣ እንዲህ ተሳሳትክ ምናምን እንለዋለን። እና ያንን ነው እሱ የሚፈልገው እና ህዝቡም ምልሽ ያንን ነው የሚሰጠው። ያ የህዝብ ምላሽ ነው ደበበን ምልሽ እንትን ትልቅነት እንዲሰማው፣ እራሱም በሙያው ብቃት ያለው እንዳለ እንዲሰማው የሚያደርገው ያ ነው እንጂ ሌላ ነገርም እሱም expect አያደርግም ወይም አይጠብቅም። ባለው እንትን ብቻ ነው በቃ መኖር የሚፈልገው፣ እንደዛ ነው። ብዙ ይሄን ያህል የኑሮ መደላደል መመቻቸት ምናምን ያን ያህል አያጓጓውም እና እንደዛ ስለሆነ ይመስለኛል። እኔም ያው ብዙ ከሱ የተለየ እንትን የለኝም። ያው
ፍቀጅልኝና እንደው እናንተም ፍቀዱልኝና ደከመኝ ትንሽ ልረፍ እባካችሁ።
እሺ
እሺ፣ አመሰግናለሁ። ውሃም ልጠጣ።
አይዞህ። መልካም እንግዲህ ተመልካቾቻችን ጋሽ ደቤ ትንሽ ደከም እያላቸው ነው። አረፍ አረፍ እያለን ነው የምንጨዋወተው። ጆሯቸውም እንግዲህ የማዳመጫ ተደርጎላቸው ኦክስጅን እየወሰዱ ለእኛ ለተመልካቾች ከትዳር ጉዟቸው ለማጋራት እንጂ አድካሚ ነው በጣም በጣም። ፈጣሪ ያክብርልን፣ እናመሰግናለን። ማለት የምትፈልጉት ማጠቃለል የምትፈልጉት ነገር ካለ እንዳላደክሞት ጋሽ ደቤ ይበሉንና እናጠቃል።
እሺ እንግዲህ አልሚ የምፈልገውን ነገር ገና ሳልነግራት ታውቃለች። እኔ ከምግብ በጣም የምወደው ቃተኛ ነው እና አልሜን እባክሽ ቃተኛ እፈልጋለሁ ስላት፣ እንግዲህ ቃተኛ በባህል በዘልማድ እንጀራ ሲጋገር ነው የሚገኘው። እሷ ግን እንጀራውን እንደገና በምጣድ ላይ ታደርቀውና ቃተኛ ታደርገዋለች። ያ ደግሞ እኔ የምወደው በጣም የምወደው ምግብ ነውና እንደዛ አድርጋ አዘጋጅታ ታበላኛለችና ለዚህ በእውነት ባለውለታዋ ነኝ። አመሰግናታለሁ። ቃተኛ ታበላኛለች ሳይኖር እና ይሄን ነው መናገር ፈልጌ ነበረ። ቃተኛን ቃተኛ ማድረግ የምትችል ሚስት ነች ያለች።
መነጋገር ነው ትልቁ ነገር እና መቻቻል ደግሞ ጥፋት ሊያጠፋ ይችላል፣ ጥፋት ላጠፋ እችላለሁኝ። ግን መቻቻል ማለፍ ያንን ነገር አንዳንዴ በጣም የማይጎዳ እስከሆነ ድረስ ተወት ማድረግ፣ ሌላ ነገር ይመጣል በማግስቱ የተሻለ ነገርም ሊመጣ ይችላልና ያ ነው እንግዲህ እኔ የሚመስለኝ ዋናው በሁለቱ መካከል መቀራረብ ከተፈጠረ ይዘልቃል ትዳሩ።
እውነት ነው። በጣም ልክ ነው።
ስለመጣችሁና መልእክት ስላስተላለፋችሁ ስለተቀበላችሁ ከልብ አመሰግናለሁ።
እኛም በጣም ነው የምናመሰግነው። ትልቅ የጥበብ ሰው እንግዲህ ጋሽ ደቤ ባለቤቱም ወይዘሮ አልሚ ለነበረን ጊዜ በጣም እናመሰግናለን። የህዝብ ናችሁ ብላችሁ ነው በራችሁን ከፍታችሁ አሁንም ልታወሩን የወደዳችሁት እና በዚህ አጋጣሚ ሁል ጊዜ እንላለን ሰዎች በህይወት ሳይኖሩ ሲቀሩ ሳይሆን አክብሮታችንንም አድናቆታችንንም ያለንንም የልብ ስጦታም የጊዜም ስጦታ ይሁን የምንሰጠው ሁሌ ሰዎች ካለፉ በኋላ ነው እና አንዳንድ ጊዜ እንዴት ናችሁ ብሎ መጠየቅ፣ ስልክም ደውሎ ምን ላይ ናችሁ ብሎ ማውራት፣ እንግዲህ ጋሽ ደቤ አሁንም ባለበት ደግሞ ያበርታ ፈጣሪ እግዚአብሔር ይማረ ማለትም ቀላል ነገር አይደለም እና በዚህ አጋጣሚ ሁላችሁ በጎ የሆነ ሰላምታችሁንም አክብሮታችሁንም መግለጽ በህይወት እያሉ ደግሞ ይጠቅማል ለማለት ነው። ለነበረን ጊዜ እናመሰግናለን። እኛ ወደ ስቱዲዮ እንሄዳለን። ፕሮግራማችን ግን ይቀጥላል። መልካም ጊዜ።